ተከላ ስናካሄድ ለሶስተኛ ዙር ነው ዞናችን እያካሄድን የነበረው። እንግዲህ በትናንትናው ዕለት እቅዳችን ወደ 48 ሚሊዮን በ4812 ሄክታር ላይ ነው ተከላ እናካሄዳለን ብለን አስበን እየሰራን የነበረው። ያለን አጠቃላይ አፈጻጸም በተመለከተ ወደ 45.8 ሚሊዮን ነው ያጠናቀቅነው። ከዚህ ውስጥ የደን 45 ሚሊዮን አካባቢ ያለው፣ የፍራፍሬ 147 ሺህ በፍራፍሬ መትከል ችለናልና ከጥቅል አፈጻጸማችን 95.5% መፈጸም ችለናል። እንግዲህ በትናንትናው አፈጻጸም ዞናችን ምን ላይ እንዳለ መረጃ የለንም። ይሁንና ግን ከእቅዳችን አኳያ ሰፊውን ድርሻ የመጀመሪያው ከክልሉ ከ18% ያላነሰ እቅድ የሚይዘው ሰሜን ሸዋ ነው። ይሄ እንግዲህ በ328 ቀበሌዎች በሁሉም ወረዳዎች በ1336 የተከላ ቦታዎች ከ4897 ሄክታር ያላነሰ በአንድ ቀን ተከላ የተካሄደበት ነው። ለዚህም አስተዋጽኦ ያደረገውን ለተከላ የተንቀሳቀሰውን የሰው ኃይል ስናይ ከ410 ሺህ ያላነሰ የሰው ኃይል የተሳተፈበት ነው። እንግዲህ ያለው ክረምቱ የዝናብ ስርጭቱ ጥሩም ቢሆን ትናንት የነበረው የአየር ጸባይ ግን እንዳየነው ዝናብ የነበረበት፣ ቅዝቃዜው ከፍተኛ የሆነበት ነው። ይሄ ሁሉ ሳይገታው ማህበረሰባችን ሁሉም በየአካባቢው አሻራውን ያስቀመጠበት ነው። ይሄ የተደረገው እንግዲህ አጠቃላይ መደበኛ ተከላውን ሐምሌ 8 ነው የጀመርነው። አንድ ቀን አሻራን ለማጠናከር ጥሩ መነሳሳት የተፈጠረበት ነው ብለን ነው የምንወስደው። በተለይ በዚህ 3 አመት እንግዲህ ዛሬ ላይ ስንተክል ሶስተኛ የአረንጓዴ አሻራ ተከላ ፕሮግራማችን ነው። በዚህ 3 አመት ውስጥ በ2 አመት ውስጥ በደንብ ያየነው ችግኝ ባለቤት ያለው ሆኖ እስከተተከለ ድረስ የጽድቀት ምጣኔውም ከአመት አመት በጣም መሻሻል ያለበት ነው። ይሄን ወስደን ስናይ በባለፈ አመት የተከልናቸውን በየወረዳው ናሙና ለመውሰድ ተሞክሯል። 83% የመጽደቅ ምጣኔ እንዳላቸው ለማረጋገጥ ችለናል። አሁን ደን ማልማት፣ ፍራፍሬ ማልማት የሁሉም ማህበረሰብ የኔ ጉዳይ ነው ብሎ ነው እየሰራ ያለውና አሁን ላይ ደግሞ የዚህ አመት ደግሞ ለየት ያደርገዋል። ካሁን በፊት በበጋ የሰራናቸውን በስነ ህይወታዊ የማጠናከር ስራው እንደተጠበቀ ነው። በዚህም አመት ይቀጥላል። ኢኮኖሚያዊ ተጠቃሚ ወደሆኑ ደኖችም ፍራፍሬዎችም የመቀየር ስራ እየተሰራ ነው ያለው። በዚህ አመት ደግሞ እናንተም እንደምታውቁት የበለጠ ውጤታማ የሚያደርገው ሰውንም ያነሳሳው የህዳሴ ግድብ ሁለተኛው ሙሌት መሞላቱ ከምንም በላይ ዝናብ፣ ብርድ፣ ቅዝቃዜ ሳትል ሌት ተቀን እንድትሰራ የሚያደርግህ ነው። በዚህ ደግሞ በተለይ እስካሁንም በተሰሩት ስራ ከ2003 ጀምሮ በተሰራው ስራ ደን ከ7% ከነበረበት ወደ 15% የደረሰው የሰሜን ሸዋ ዞን ነው።
የአረንጓዴ በዓል ነው። ስለዚህ ችግኝ ተከላ እያካሄድን እንገኛለን። የተፈጥሮ በውሃ የተቦረቦሩ፣ ታርሰው ያለቁ፣ ተረጋግጠው ያለቁ መሬቶች እደሳ ላይ እንገኛለን። በዛሬ ቀን ዛፍ ተተክሎ ጥቅሙ አንዴ ተተክሎ እየተቆረጠ እስከ ብዙ አመት ሀብት ነው፣ ቅርሱ ነው፣ ዛፍ ቅርሱ ማለት ነው። እስቲያድግ 3 አመትና 4 አመት ከብት እስከሚያረጋግጠው ድረስ ከተንከባከብ ነው ለልጅ የሚያልፍ ሀብት ነው። ችግር እንኳን ቢገጥም ብር ባይኖርም እሱን ዋስ አድርጎ ተባንክ ቤት አውጥቶ ጉዳይ መተኮስ ይቻላል። ምንም የማያሳፍር ነው። በካርታ ሲይዞ መሬትን ማለት ነው። በጠደቁት እንዲህ ተውስጣቸው እየጠረግን ማገዶ እያነደድን ነው፣ እየሸጥን የተለያየ ነገር ማቴሪያል እያሟላን ነው። አንደኛ የአየር ብክለቱን እየተቆጣጠረልን ነው። መሬቱን እንዳይሸረሸር እየከተረልን ይገኛል። የከብት መኖ ደግሞ ውስጥ ለውስጥ በኦቱ እያጨድን ነው፣ ካለንም እንጠቀማለን። አንደኛ ተለቆ የነበረው መሬት ዝም ብሎ 24 ሰዓት ከሚረገጠው 15 ቀን 2 አመት 1 አመት አስከብሮ ተውስጡ ሳር እያጨዱ ከብት ማለብ ይቻላል። የተሰራውን መንከባከብ፣ መምከር፣ በድር መምከር፣ በድር ተመክሮት ተሰጥቶት ሁለተኛ ደጋግሞ የሚያጠፋ ከሆነ በህግ መዳኘት፣ መቅጣት፣ ይሄ ልማዳችን ነው። ወጥተናል ህጋችን።